አስከፍተውኛል ምናምን።
እንድታለቅሽ አይደለም።
እኔ መርሳት አልቻልኩም።
እሺ በቃ
እኔ መታለቅ ሳልፈልግ ቀርቼ አይደለም።
እኔ እንድታለቅሽ አይደለም። እኔ ስልሽ
የባሰ እኔ እንድረብሽ እኔም እኮ አይኔ ያመኛል ካለቀስኩኝ።
አዎ እንድታለቅሽ አይደለም።
ታማሚ አይኔ ታለቅሳለች። በቃ
አታልቅሽ በእናትሽ። የባሰ
ደማነስ ሊነሳ ነው። በቃ አታልቅሽ። ለእኔም ልጥለኝ ነው፣ ልወድቅ ነው።
ኢኩ በእናትሽ የባሰ አታስጨንቂና። ኢኩ በእናትሽ
ይኸው ደማነስ ሊነሳ ነው። እኔም እያዞረኝ ነው።
አይዞህ ማዘር፣ እርቅ እንፈጥራለን።
ማንም ይረዳኝ በእናታችሁ።
በቃ አታልቅሽ። በቃ አንደኛ
እኔ እኮ በቃ እኔ
ደግሞ ህይወት ውስጥ ገብተው እኮ ሊጎዱኝ
አይጎዱሽም። በቃ አይደለም አይጎዱሽም። እኔ እንዲጎዱሽ አይደለም። በእናትሽ ኢኩ በእግዚአብሔር ኧረ ኢኩ በእናትሽ እኔ እንዲጎዱሽ አይደለም። በቃ እርቅ ፍጠሪ። እስከ መቼ ተለያይታችሁ ተጣልታችሁ?
ለሰይጣን ነው እኮ።
ሚኪ ለምኖሽ የለ እንደ ይቅርታ አድርጊልኝ ብሎ
በቃ
ለምኖሻል።
አንድ ሰው እኮ በደሉን አውቆ እኮ ነው
በቃ ሰው ልክ ነሽ እኮ አንቺ ልክ ነሽ እኮ እንደዚህ ማጠብቅ።
እሺ ተነሽ አታልቅሺ።
ሰላም ሰላም፣ እንደምናችሁ ምርጥ የናና family ዎች ሁሉ ሰላም፣ እኔ ያለው ፈጣሪ ይመስገን። እኔ ለማታውቁኝ አብርሽ እባላለሁ። እንግዲህ በናና family በጣም ታውቁኛላችሁ። ዛሬ የመጣሁበት ምክንያት ትላንትና ከሚኪ ጋራ ትንሽ ያልሆነ ነገር ተፈጥሮ ነበረ። ማለትም ኢኩ ከእማማ ጨቤ ጋር ወይም ከኢክራም ጋር ያለው ነገር ትንሽ ደስ ስላላለኝ ሄዶ ይቅርታ እንዲጠይቃትና ይቅርታ ካላት በኋላ እኔን እንደሚያናግረኝ ነበረ የነገርኩትኝ። ከዛ በኋላ ግን ሄዶ አናግሯት ነበረ። ካናገራት በኋላ እሷ ፈቃደኛ አልሆነችም። ማለትም ይቅርታ ልትል ወይም ልታናገረው አልፈለገችም። ጊዜ ፈልጋለሁ ማለትም እንግዲህ ሄዶ ካናገራት በኋላ እሷ ጊዜ እንደምትፈልግና እንደ አልተቀበለችው ደውሎ ነው የነገረኝ። ግን ያ ነገር እኔ እንትን ስላላለኝ እኔ ሄጂ በሱ ቦታ ይቅርታ ልጠይቃትና የእሱን እርቅ እንድትቀበል ለማድረግ እሷ ቤት ሄዳለሁ። አብራችሁን ሁኑ። ያለውን ነገር እዛ ሲሄድ አሳያችኋለሁ። Family subscribe ያላርጋችሁ ወይም ቤተሰብ ያልሆናችሁ ሰዎች ቤተሰብ ስለምትሆኑ በጣም ነው የማመሰግነው። እዛ እንገናኛለን። ደህና ነሽ?
ደህና ነህ? ካሜራ ይዞ መጥረጊያ
አስቀምጪ፣ ችግር የለም። ግባ ግባ ግባ። እኮ አለች። ደህና ናቸው። ድንገት ነው የመጣባቸው።
ችግር የለውም።
እዚህ ቤቶች ሰላም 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 ሰላም።
ሰው እመጣለሁ ብሎ
አይባልም። የራስ ቤት እመጣለሁ ብሎ እንትን
እመጣለሁ ብሎ ካሜራ ይዘህ ሲመጣ
እንዴት ናቸው? ችግር የለውም ማለት ሰላም አለን አለን። እኮ ኧረ ደስ ብሎኛል። አንቺ ቤተሰብ ይዤ ነው የመጣሁት። እዚህ ጋር ልሆን እዚህ ጋር እዚህ ጋር እኔ መሬት ስቀመጥ ደስ ይለኛል።
እኔም ልዝጋ።
ችግር የለም። ደህና ናችሁ?
ደህና ነን። እንዴት ናችሁ?
መጥረጉን
እንዴት ናችሁ? የናና ቤተሰቦች እና እንዘጋጅ ይሄንን ምናምን እናነሳሳ።
ችግር እንዲህም ብትሆንስ ምን ችግር አለው?
ድንገት ግን አይልክ
ይቅርታ ይደረግልኝ ቤተሰብ ይቅርታ። በዚህ አጋጣሚ እንግዲህ እንዴት ማዘር ሰላም ናት? እናንተን አላገኘኋችሁም ባለፈው መጥቼ
ቆየን በጣም።
መሬት ላይ
ቁጭ በይ እስኪ። እኔ ብቻ ነኝ መሬት መቀመጥ። ሰላም ነው አለን አለን። አይ አሁን ደህና ነሽ? አትይም። ባለፈው እኮ ማየት አቃተኝ። ስማ ሌላ ሰው
በጣም ደነገጥኩኝ እኔ እኮ።
ኧረ እኔ ራሱ ደነገጥኩኝ።
እውነት በጣም ነው የደነገጥኩ። ከዛ አስሬ መስታወት ማየት ጀመረ፣ መጠየቅ ጀመርኩኝ እሷን ምን ሆንኩኝ ምናምን። በቃ አሁን ቢያመኝም አልተኛም ትላለህ።
አይ እንዳተኝ ስተኝ ትለወጭ ብቻ ነበር።
እድሜ ለቤተሰቦች የተለያየ ቦታ እየወሰዱ እያዝናኑኝ በቃ ወደ ራሴ እንድመለስ ያው እናቴም ወንድሜን ምናምን ቤት ትታ ገባክ ተማሪ የሆነ ወንድም አለን ትንሽ ማለት ነው፣ የ9 ዓመት ልጅ፣ እሱን ትታ ምናምን ከኛ ጋር ናት። ለምን ይሄ እንዳለ ለእኔ ስትል ነው።
እናት እናት እኮ ምንም ቢፈጠር
በጣም በጣም በቃ ባለውለታዬ፣ አዎ፣ ያለውን ችግር ምናምን ነገር ትታ እዛ በቃ ከኛ ጋር ናት እና አማቲ በማስታመም፣ ልጄን በመያዝ፣ በማብሰል፣ ቤት በማጽዳት፣ በሁሉ ነገር ማለት ነው። ብቻ አልሐምዱሊላህ በአንድ ጎን ስትጎዳ በአንድ ጎን ደግሞ አለ ሰው የሚደግፍ ምናምን እና አልሐምዱሊላህ አሁን ጥሩ ደረጃ ላይ ነው ያለሁት። የናና family ቤተሰቦች ያዘናችሁ ምናምን አይቻለሁ፣ comment አንብቤያለሁ እና በዚህ ደረጃ ስላስጨነቅናችሁ ይቅርታ።
አይ፣ አንቺ ፈልገሽው ስላልሆነ ችግር የለውም። እኔ እንኳን ዛሬ የመጣሁበት አመጣጥ ሌላ ነው። ይኩዬ ምንድነው፣ ትላንትና ከአንቺን ካገኘሁሽ በኋላ ያለሽበትን ነገር ምናምን ካየሁ በኋላ ሚኪን አግኝቼው ነበር ትላንትና እና ሚኪን በጣም ተቆጥቼው ምናምን ተጣልተን ነበረ ከሚኪ ጋር ማለት ነው።
አንተ ተቆጥተው ነው መቶ እኮ እዚህ እንዲህ ተራብሽን ተላቅሰን ምናምን እኔ በጣም ተሰማኝ። ገባክ? እኔ መታረቅ ሳልፈልግ ቀርቼ አይደለም፣ ግን እርቅን ሳስብ ምንድን ነው የሚመጣብኝ? ያጠፉትን በደል ምናምን ነው በቃ ይመጣል። መርሳት አልቻልኩም። ገባክ? እና ያ ነገር አለ።
ማማ እሺ፣
እንቅልፍ የተነሳ
እሺ።
እና እንደዛ ነገር ምናምን ነገር መጣ እውነት።
አይ እኔ ደግሞ
በድለውኛል፣ አስከፍተውኛል ምናምን።
እንድታለቅሽ አይደለም።
እኔ መርሳት አልቻልኩም።
በቃ
እሺ በቃ
እኔ መታረቅ ሳልፈልግ ቀርቼ አይደለም።
እኔ እንድታለቅሽ አይደለም። እኔ እንትን
የባሰ እኔ እንድረብሽ እኔም እኮ አይኔ ያመኛል ካለቀስኩኝ።
አዎ እንድታለቅሽ አይደለም።
ታማሚ አይኔ ታለቅሳለች። በቃ ተይ በቃ።
አታልቅሽ በእናትሽ። እኔ እኮ የመጣሁት አይደለም ለማውራት ነው የመጣሁት። ምናልባት ነገሩን ሳነሳብሽ ውስጧ ትዝ ካለሽ ይቅርታ። ግን ምን መሰለሽ
ለመርሳት ሞክሪ በቃ። አንዴ ሆኗል፣ አንዴ ተከስቷል።
ሚኪ አዝኗል። ትላንትና እንደዛ ስቆጣ የነበረው እኔም እሱ ጋር ነበርኩኝ ያለው ገጠር ውስጥ፣ እሱም እንደዛ ሲሆን ሌላ ጭንቀት ውስጥ ነበረ፣ ተጸጽቷል። ግን ምንድነው የአንቺን ነገር ካዩ በኋላ ይቅርታ በቃ ከልባቸው መጥቶ ማለት አንቺን ማስደሰት ስለነበረባቸው ያንን ነገር ካላረክ ከኔ ጋር እንዳታወራ ብዬ ነበረ። ከዛ በኋላ ደግሞ አንቺ ጋር እንደመጣ ደውሎልኝ ጊዜ ይፈልጋሉ አለች። Even አንተ እንኳን አውራኝ ምናምን ስላለኝ ነው። እና በቃ ያለውን ነገር አንቺ ያለፈው እንትን አይልም አይደለ? አይታፈስም። በቃ
ምንም እኔ አሁን ትዝ የሚለኝ ምንድን ነው በቃ ፋይሎቹ ናቸው። ገባክ? እኔ ከፎቶ ከቪዲዮ ከምናምን ውጪ ራሱ እኔ ብዙ አለኝ በቃ ፋይል እዛ ላይ።
ጥፋት ነው እኮ ያጠፉት። ጥፋትማ ጥፋት ነው። ግን በቃ አሁን ምንድነው እርቅ ፍጠሩ።
እሺ በቃ
አዎ እሱ ይሻላል።
እንዴት ልርሳ?
እንዴት? አይ በቃ ምንም ማድረግ ስለማይቻል ድጋሚ ወደ ኋላ መመለስ ስለማይቻል ያ ሁሉ ነገር አሳልፎ ዛሬ መጥቶ አንቺን ሳይሽ ከሱ ጋራ በቃ የሆነ አልነጻጸር ልክ ነው።
ስላለኝ እኮ ጭንቀቱ ገባህ?
ከአንቺ አይበልጥም እኮ።
ግፊት።
ልክ ነሽ። አይ እኔ በቃ
Prank ላደርግሽ ነው ብሎ ሲያስቡ ምን አይነት በሽታ አለብሽ ብሎ ሰው አይጠየቅም።
አዎ ጥፋት እኮ ነው።
ገባክ? ደግሞ እኮ ጀሚላ ታውቃለች እኔ እንደሚያመኝ፣ እሱ እሺ ላያውቅ ይችላል። እኔ ምን እንዳደርግ?
ልጄ እስኪ ይቅርታ እኮ ጥሩ ነገር ነው። ሳላህ የሚወደው ነገር ነው። ተይ እስኪ አንቺ።
እኔ አሞኛል እኮ።
አሞሻል አውቃለሁ። አይደለም አሞሻል አውቃለሁ። እኔ ልክ ነሽ።
አሁን ድነሻል፣ normal ሆነሻል። አሁን
ግፊት እንደሚገል ታውቃለች እኮ ጀሚላ፣ እሱም ያውቃል። እሺ
ያለፈው አለፈ በቃ።
ጓደኛ ናቸው ብዬ እኔ አመኛችሁ እንደዛ ባደረገ
ያልሆነ ቀልድ ነው የቀለዱት። ግን በቃ በእናትሽ አንቺ
ያለፈው አልፏል፣ አይመለሱበትም። ሁለተኛ
ሌላ እንትን አሁን በመሀል እናንተ ተጣልታችሁ አብራችሁ መሆን እያለባችሁ እናንተ ግን ይኩ በእናትሽ እሱም ተጎድቷል። አዎ በጣም ተጎድቷል። እሱም አንቺን አስደስተሻለሁ ብሎ
ደግሞ የኔ ጉዳት እኮ ነው የሚበልጠው። እሱ
ይበልጣል። ለዛ እኮ ነው ያንቺን ሳይ እኮ ነው እንትን ያልኩት ያንቺን ሳይ በቃ አይደለም እኮ በእናትሽ አይደለም።
አባቴ ላድርግ። እሺ በቃ እሺ ትንሽ ልረጋጋ፣ ጊዜ ስጡኝ።
በቃ ከዚህ በላይ
እኔም ጨነቀኝ፣ እኔም ጨነቀኝ፣ አስጨነቅሽ።
የባሰ ነው
ደም ማነስ ሊነሳ ነው። በቃ አታልቅሽ። ለእኔም ልጥለኝ ነው፣ ልወድቅ ነው።
ኢኩ በእናትሽ የባሰ አታስጨንቂና ኢኩ በእናትሽ
ይኸው ደም ማነስ ሊነሳ ነው። እኔም እያዞረኝ ነው።
አይዞህ mother እሺ እኔ በሱ ቦታ በእናትሽ ይኸው እግርሽ
በእናትህ።
እሺ በይንና በቃ በሱ ቦታ ይኸው ወንድሜ ነው አይደለ? በቃ አይደለም እኮ እኔ አልነሳም። የምር አጥፍቷል። በቃ አምኖበት ይቅርታ እያለች ነው። አይ መጀመሪያ በቃ እንደምታደርጊለት እንትን በይኝ፣ ከዛ እነሳለሁ። የምር አይ እሺ በይን መጀመሪያ በቃ እርቅ እንፈጥራለን።
ተነስ። እሺ
በቃ አታልቅሺ። በቃ አንዴና
እኔ እኮ በቃ እኔ
ደግሞ ህይወት ውስጥ ገብተው እኮ ሊጎዱኝ
አይጎዱሽም። በቃ አይደለም አይጎዱሽም። እኔ እንዲጎዱሽ አይደለም። በእናትሽ እኮ በእግዚአብሔር ኧረ እኮ በእናትሽ እኔ እንዲጎዱሽ አይደለም እኮ።
ያው አብርሽ ነው እኮ ይቅርታ የሚጠይቅሽ።
እኔ ዋስ ሆንሻለሁ፣ እኔ ዋስ ሆንሻለሁ። የምር እኮ አይደለም እኔ እጠየቅበታለሁ።
ሁሉንም ነገር እኮ አልነገርኩሽም።
በቃ ችግር የለውም እኮ በእናትሽ በእናትሽ
አልታረቅም አይደለም ግን ትንሽ ይዩት ገባክ?
አይደለም በቃ አዩት እኮ አዩት አዩት። በቃ ከዚህ በላይ ምን ይሆናል? እኮ እኮ
ተረባበሹ እኮ ተበታተኑ እኮ እነሱ ተረባበሹ።
ብቻ ለብቻ ሆናችሁ አሁን ይኸው ምንም በቃ የባሰ ሌላ ነገር ነው የሚፈጠረው።
ሰው ተበታተነ።
እኔ ደስተኛ ነኝ አሁን ከቤተሰቦቼ ጋር።
አይደለም ደስተኛ
እኔ ደስተኛ ነኝ። እውነቴን ነው የምልህ።
ሁኚ ግን በቃ እነሱ እየተጸጸቱበት እሺ በቃ ልክ ነሽ እኮ።
ጎዱኝ እንጂ እኔ አልጎዳኋቸውም።
እሺ በይ ለአንድና መጨረሻ።
አንቺ እዚች ጋር እንደዛ ስትሆኚ እነሱም ጭንቀት ውስጥ ነው ያሉት።
ሰይጣን ነው ግን በቃ ጎዱኝ። ከጥቅማቸው ጉዳታቸው የልባቸውን አድርሰው እንደውም እኮ ሚኪ እየመጣ እኮ ይቅርታ ይጠይቀኛል።
ከአመድ አይመለሱበትም።
ጀሙ ግን በዛው ጠፋች። እኔ እኮ ከዛ ያንን አይደለም።
በእናትሽ እኮ በእናትሽ አሁን ሰላም እንድትፈጥሩ ነው። እኔ በቃ አሁን እርቅ ፍጠሩ ነው። እኔ ትላንት ተቆጣሁት አይደለ? ተቆጣሁት በቃ መጣ እንደዛ አደረገ።
እሱ ደግሞ ጥፋቱን አምኖ ይቅርታ እስካለ ድረስ አንቺ ነው
በቃ ሁለቱም እኮ አምነዋሉ። በቃ እሺ በይ
በአንቺ ነው አሁን ጥፋቱ።
ቦታው ናችሁ።
በቃ አየሁት፣ እኔ አየሁት እኮ አየሁት። በእናትሽ
ቦታው ነሽ። ይሄ ነገር እንዳለ ተመልከቺ።
አሁን እሺ በይ በቃ
እዩት፣ እንደኔ ሳይሆን እንደናንተ ሆናችሁ
እኮ ልክ ነሽ እኮ
ልጄ እሺ በይ ተይ ተይ ተይ፣ አይመምሽ፣ አላህ ያርግሽ፣ አላህ ይድረስልሽ።
አመመኝ እኮ አመመኝ እኮ እናቴ አመመኝ። እኔ እኮ
አንቺ እኮ ልክ ነሽ። በቃ እሺ ልክ ነሽ እኮ እኮ በእናትሽ አንቺ እኮ ልክ ነሽ
ለእኔ ብለሽ እስቲ ለእኔ ብለሽ ይኸው ልወድቅ ነው።
እኮ በእናትሽ በእናትሽ እሺ በይ በእናትሽ እንዲህ እየተጨነቅሽ ብቻሽን እሺ በቃ ልክ ነሽ።
በጣም እኮ
በእናትሽ እኔን አታስጨንቂኝ እኮ በድሎሻሉ።
ሁሌ በቃ እሺ እኔ ብቻዬን ተውኝ።
እኔ እሺ በቃ በቃ አጠፋዋለሁ፣ ከፈለግሽ አጠፋዋለሁ ግን አይደለም እኔ እኮ አሁን እንድትታመሚ አይደለም እኔ የመጣሁት።
ካሜራ
ዞረብኝ።
በቃ በእናትሽ ይቅርታ፣ በቃ እርቅ እኮ በእናትሽ ይኸው እኔ በሱ ቦታ ሆኜ እሺ፣ አሁን ድጋሚ ይኸው በእናትሽ እሺ፣ በእናትሽ ልለምንሽ በእናትሽ ይኸው እናትሽ እዚህ ጋር ለእነሱ ስትይ በቃ እርቅ ፍጠሪ። እስከ መቼ ተለያይታችሁ ተጣልታችሁ?
ጥለ ሰይጣን ነው እኮ።
ሚኪ ለምኖሽ የለ እንደ ይቅርታ አድርጊልኝ ብሎ ለምኖሻል።
በቃ
አንድ ሰው እኮ በደሉን አውቆ እኮ ነው
በቃ ሰው
ይሄንን ስላልጠበቅኩ ነው።
ልክ ነሽ እኮ አንቺ ልክ ነሽ እኮ አዎ።
Surprise የሚያደርጉኝ በመጥፎ
እንደዚህ የማጠብቅ
እሺ አታልቅሺ
እኮ በእናትሽ እሺ በይና እርቅ ፍጠሩ።
ጥለ ሰይጣን ነው።
በቃ እሱም ተጨነቀ እኮ ምንም በቃ በቃ እሺ በይ።
እሱን አታስጨንቂ። አሁንም ይጉዱኝ።
አይጎዱሽም። እኔ ከጎዱሽ እኔ እጠየቅበታለሁ።
አይጎዱም። እኔ እናንተ
እኔ ልጠየቅበት። አዎ እኛ እንጠየቅበታለን። በቃ ከአሁን በኋላ እንዲህ አይነት ቀልድ እንዲህ አይነት እንትን እንዳያደርጉሽ እኔ እጠየቅበታለሁ ካደረጉሽ። በቃ እሱም ጭንቀቱ እኮ ባሰበት።
እሱም ብሶበታል።
በእናትሽ
የእኔ ችግር
በቃ አንቺም እኮ በቃ ሁሌ ደስተኛ ስትሆኚ ነው
ለእናቴና ለአንተ ስል ነው እኔ ይቅርታ ማደርግላቸው እና አብሬያቸው
ሁሌ እየለመንሽ በቃ እኩዬ በእናትሽ በቃ ቃል ግቢልኛ እሺ እንደምትይ።
በቃ እሺ አሁን አታልቅሽ።
ተጨነቅን እኛም በእናንተ መሀል ይኸው በቃ እሱም እዛች ጋር እንደዛ እንትን ይለኛል።
ቁርር ብሎ እያለቀሰ ወንድ ልጅ ይቅርታ እየጠየቀ በቃ በቃ አታልቅሽ።
አዎ ተጨነቀ። እሱም እዛ እቤት ውስጥ አይደለም
አብርሽ አታልቅስ፣ አታልቅስ። በቃ ታይ ልጁን ረበሽ፣ አብርሽን ረበሽ፣ እያለቀሰ ነው። በቃ ይቅርታ ከተጠየቀ በኋላ ይለቀሳል ወይ?
ዝም በይ።
ልጅነት እኮ አላትስ የዋህነት ልጅነት። በቃ ታይ በቃ አታልቅሽ አብርሽ አታልቅስ። በቃ በቃ እኮ አሁን በቃ ተይ
አይ በቃ በቃ እኔ የፈለግኩት ይሄንን ነው። እኔ እርቅ እንድትፈጥሩ ነው።
በቃ አታልቅሽ።
እኔም ትላንትና አንቺን ካየሁሽ በኋላ እሱንም በጣም ተቆጣሁት፣ ግን እሱም ያሳለፈው ነገር ትንሽ ከባድ ነበረ።
ሰይጣን ነው ይሄ ሁሉ እኮ።
አዎ ያው እንደ ቀልድ ሆኖ እንግዲህ ነገሩ
የእሱ ቅንጅት
በቀልድ የሚመጣ ነገር መጥፎ ነውና በቃ እኔ ይሄን እንድትይ በቃ ቤተሰብ በቃ ፈቃደኛ ሆናለች። እንግዲህ እነ ሚኪ መጥቶ ይቅርታ ይጠይቋት። እንግዲህ እርቅ እንደሚፈጠር ተስፋ አድርጋለሁ። ይኮ ቃል ገብታልኛለች።
በቃ ሰላም ሁኑልኝ። በቃ ዝጋ።